በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም ለእናንተ ይሁን ውድ ቤተሰቦቻችን እንደምን አላችሁ? የልዑል እግዚአብሔር ሰላም በያላችሁበት ይድረሳችሁ፣ አሜን። ምዕራፍ 2 ሕይወተ ማርያም ድንግል ክፍል 11 ቅድመ ጽንሰታ። እግዚአብሔር ለሚሰራው ሥራ ሁሉ ጊዜ አለው። ውብ አድርጎ የሰራቸው ነገሮችን በጊዜውና በፈቀደው ሰዓት አድርጓቸዋል። በምድር ላይ ከሰራቸው ውብ ነገሮች አንዷ እመቤታችን ናትና በፍጥረታት ልማድ ከእናትና ከአባቷ በስጋና በደም ተካፍላ በነባቢት ነፍስ ሕያው ሆና በደማዊት ነፍስ ከብራ ከመገለጧ በፊት ለማኅበረ መላእክት በታላቁ መልአክ በቅዱስ ሚካኤል ክንፍ ላይ ስሎ አሳይቷቸዋል። ይህንም ቅዱስ ያሬድ በዜማው ሲገልጽ ሚካኤል መልአክ በክንፉ ተሸከማት፣ የደመና መጋረጃዎችም ጋረደላት ይላል። የደመና መጋረጃ ብሎ የገለጸው በደመና የተሸፈነ እንዳይታይ በአካል አልታየችም ማለቱ ነው። ለማኅበረ መላእክት በዚሁ መልኩ እንደገለጻት ለሰው ዘር ደግሞ በተለያየ መልክ የገለጻት ቢሆንም አዳም ከገነት በወጣ ጊዜ ኃጢአት ባወየበው ባህሪ ውስጥ እድፈትና ርኩሰት የሌለባት ሆና በተስፋ ተገልጻ ነበር። በጭቃ ውስጥ የወደቀ ወርቅ ከጭቃው ጋር ምንም አይነት ዝምድና እንደማይኖረው ሁሉ በበደሉና በመተላለፉ ሳትተባበር በአዳም ባህሪ ውስጥ እንደ ነጭ ዕንቁ ታበራ የነበረች ንጽሕት ደም ነበረች። እናም በዚች ንጽሕት ባህሪ የሚያድነው መሆኑን ገልጾለታል። ኢትዮጵያዊው ሊቅ ቅዱስ ያሬድ በአንድ ቦታ በተናገረው ማርያምሰ ተሐቱ ውስተ ከርሱ ለአዳም ከመ ባህሪ ጻዕዳ፣ ማርያም ግን እንደ ነጭ ዕንቁ በአዳም ገላ ውስጥ ታበራ ነበር ብሎ ለአዳም ትልቅ ተስፋ የሆነው ይህ እንደሆነ በአባ ሕርያቆስ በኩል መንፈስ ቅዱስ ተናገረን። አንቲ ውእቱ ተስፋሁ ለአዳም አመ ይሰደድ እምገነት፣ አዳም ከገነት በወጣ ጊዜ አለኝታ ስንቁ አንቺ ነሽ ብሎ በዚህም ሆነ በሌላ ምሳሌ ለፍጥረት የተገለጠች ድንግል እመቤታችን የእግዚአብሔር የሚስጥር ሐሳብ ናትና በትንቢትና በምሳሌ እንጂ በአካል ሳትገለጥ ዘመናት ነጎዱ፣ ዓመታት ዓመታትን ወለዱ፣ ዕለታት ከወራት ጋር ተዋሃዱ። እመቤታችን ግን በእግዚአብሔር ሕሊና ተጠብቃ ለረጅም ዘመናት ተቀመጠች እንጂ አልተገለጠችም። ሊደርሱባት ፈልገው አንዳንዶች በፍኖተ አእምሮ ተጉዘው ፈለጓት። እነ ሙሴ እነ አሮን ለ40 ዓመታት በባሕርና በየብስ ሌሊትና ቀን ተጓዙ። አሻግረው አዩአት እንጂ ወደ እርሷ ገብተው ማረፍ ከፍሬዋን መብላት ግን አልተቻላቸውም፣ ሞት ከልክሏቸዋልና። ባለተስፋዎቹ አባቶቻችን ሁሉ የተሰጣቸውን ተስፋ እየጠበቁ ሳሉ አንቀላፉ። የተስፋይቱን ምድር ዜና ከመልእክተኞቹ ብቻ እንደሰሙ የስንዴና የወይን ምድር መሆኗን እንደተረዱ ሳይወርሷት አለፉ። ኦሪት ዘኍልቍ ምዕራፍ 12 13 ቁጥር 27። ሙሴ የተስፋይቱን ምድር እንዲሰልሉ የላካቸው መልእክተኞች የነቢያት ምሳሌዎች ናቸው እንጂ ሌላ ምንድን ነው? በዚያ ዘመን የነበረው ትውልድ ቃልን ከነቢያት ይሰማ ነበር እንጂ ሌላ ከየት ይሰማል? የምድሪቱን ፍሬም አዩት እንጂ አልበሏትም ነበር። ኦሪት ዘኍልቍ ምዕራፍ 13 ቁጥር 26። ጊዜው ገና ነበርና በእነዚህ ረጅም ዓመታት ረጅም የትውልድ ጅረት ከሩቅ አይቶ ተሳለማት፣ እጅ ነሳት። ከመጻሕፍት በአንድ ስፍራ እምርሑቅሰ ርእይዋ ወተአምህዋ፣ ከሩቅ አይተው ተሳለሟት ተብሎ እንደተጻፈ ከአጠገቧ ደርሶ ከፍሬዋም ቀምሶ እንዲኖር ለተፈቀደለት ሕዝብ መንገዱን እየመሩ እነርሱ ግን ካሰቡት ሳይደርሱ ቀሩ። ኦሪት ዘዳግም ምዕራፍ 34 ቁጥር 4። የተፈቀደለት ትውልድ ብቻ በዙሪያዋ ሰፍሮ ሱባኤ ቆጥሮ ቅጥሩ ከሰፈረለት በኋላ ቅጥሩ ከፈረሰለት በኋላ ምድሪቱን ወረሰ። አባቶቹ በዓይናቸው አይተው ያልቀመሱትን የምድሪቱን ፍሬ ቀመሰ። ልብ በሉ፣ የተስፋይቱን ምድር ለመውረስ የተፈቀደለት ትውልድ ማለት ባህታውያኑ፣ መነኮሳቱ፣ መናንያኑ በአጠቃላይ ማኅበረ ምዕመናን ናቸው። እነዚህ ሁሉ በዮርዳኖስ በኩል ማለትም በጥምቀት ተሻግረው በጾምና በጸሎት የኃጢአት ቅጥርን አፍርሰው ወርሰዋትም ይኖራሉ። የአማናዊቷ ከነአን ድንግል ማርያም ፍሬ የሆነው ቅዱስ ቁርባንን ተመግበው ይኖራሉ። መናንያኑ በዋሻ ውስጥ ገብተው በበረሃ ወድቀው ሌሊትና ቀን በስሟ ይጽናናሉ።
ምዕመናኑ በረከተ ቃል ኪዳኗን ተስፋ ያደርጋሉ። በሰማይና በምድር እርሷን ወርሰው ይኖራሉ። ይህ ከመሆኑ አስቀድሞ ወደ ተስፋይቱ ምድር የተደረገው ጉዞ ምን ያህል ከባድ ነበር። እርሷን ፍለጋ ብዙዎች በመንገድ ሳሉ እስትንፋሳቸው ተቆረጠች። 40 ዓመታትን ከቤተሰቦቻቸው ወጥተው በድንኳን ኖሩ። በበረሃ ከአራዊት ጋር አደሩ። ይህም ሆኖ ግን ከእነርሱ ብዙዎቹ ሳይደርሱ ቀሩ። ይህ ሁሉ አሰቃቂ ጉዞ ለምን ይመስልሃል? እግዚአብሔር በአንድ ቀን ማውረስ እየቻለ 40 ዘመን ሁሉ ለምን ይህን አደረገ? ለ40 ዓመታት መና ከደመና ከማውረድ፣ ውሃ ከዓለት ላይ ከማፍለቅ ምድሪቱን ማውረስ አይቀልም ነበርን? ውሳኔው 40 ዓመት ለጸኑት ብቻ ከምድሪቱ ፍሬ የተፈቀደ ነበር። አለበለዚያ ከመናው ብቻ እንደተመገቡ መሞት የግድ ነበር። ይገርማል። አማናዊቷን የቃል ኪዳን ምድር እመቤታችንን የገለጸበት መንገድ። ከእመቤታችን የተገኘው የሕይወት ፍሬ ክርስቶስ በ40 ቀን ለተጠመቁት ብቻ የተሰጠ ነው። ላልተጠመቁት እኮ የምድሪቱን በረከት ስጋውና ደሙን መብላት አይቻልም። በልተውት ከሞት የሚያድነውን መና ይበላሉ እንጂ በልተውት ከሞት የማያድነውን መና ይበላሉ እንጂ እርሱም የዚህ ዓለም ሀብትና ንብረት ነው። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 4፣ የዮሐንስ ወንጌል ምዕራፍ 6 ቁጥር 49። እስራኤል የሰለቹትን የተበላሸውን ያን መና ያመለጥንባት ከአንድ ቀን በላይ ዕድሜ የሌለውን መና በዘላለማዊ መና የተካንባት የቃል ኪዳን ምድራችን ድንግል ማርያም ናት። ኦሪት ዘጸአት ምዕራፍ 16 ቁጥር 19። ቅድስት ኦሪት እንደመሰከረች ለአባታችን አብርሃም ከሰማይ ከዋክብት ለሚበዙት ልጆቹ እንደሚያወርሳት ሲናገር ስለ ምድራዊው ነገር የሚናገር ይመስልሃልን? ስለ እመቤታችን እንጂ። ለአንድ አድርጎ ለዘርህ እሰጣታለሁ አለ እንጂ ለብዙ እንደሚሰጣት ለዘሮችህ አላለም። እርሷ ለአንዱ የአብርሃም ዘር ለክርስቶስ እናትነት የተመረጠች ናትና። ገላትያ ምዕራፍ 3 ቁጥር 16፣ የማቴዎስ ወንጌል ምዕራፍ 1 ቁጥር 1። አብርሃምም በሕይወቱ የመጀመሪያውን መሠዊያ የሠራው ስመ እግዚአብሔርን መጥራት የጀመረው በዚች ቦታ ነው። ኦሪት ዘፍጥረት ምዕራፍ 12 ቁጥር 7። ይኸውም ልብ ላለው ሰው የሐዲስ ኪዳኑ የእግዚአብሔር ሕግ የአምልኮ መጀመሪያ መሆኗን ያሳያል። የሰማይ መላእክት በሆዷ 9 ወር ከ5 ቀን የምስጋና መስዋዕት ያቀረቡበት መሠዊያ፣ ቅዱስ ዮሐንስ በማኅፀን ሳለ የሰገደባት መስገጃ እና ቅድስት ኤልሳቤጥ የጸለየችባት በመንፈስ ቅዱስ የተዘጋጀች ቤተ ጸሎት ናት። በእውነት ያለ ሐሰት የምድር አሕዛብ ሁሉ ስመ እግዚአብሔርን መጥራት የተለማመዱባት የሰው ዘር ቋንቋ ናት። በአንድ ስፍራ ስለ እርሷ ለሥላሴ ስግደት የምታስተምሪላቸው አንቺ ነሽ ተብሎ ተነግሮላታል። የእግዚአብሔር ሦስት አካሉ የማይከፈል አንድ ባህሪው የተገለጠው ከእመቤታችን በኋላ ነውና። በዚህ ሁሉ ትውልድ ደጅ ጥናትም የመጣችው እመቤታችን ድንግል ማርያም የተሰኘችው ከደጅ ጠኚው ትውልድ መካከል በአባቷ በኩል የታላላቁ ነገስታት አባቱ ይሁዳ፣ በእናቷም በኩል የመናኒው ድንኳን አገልጋይ ካህናትን የወለደው ሌዊ እንደሚወልዷት ታሪኳን የሚናገሩ ድርሳናትም ምስክር ናቸው። እስከ ወዲያኛው ያየን እንደሆነ ዳዊት፣ ሰለሞን፣ አሮን፣ አላዛር ወላጆቿ ናቸው ማለት ነው። ለዚህ አይደል አባቷ ዳዊትስ መሰረቶቿ የተቀደሱ ተራሮች ናቸው። መዝሙረ ዳዊት መዝሙር 86 ቁጥር 1 በማለት እንደ ተራራ የገሰፈ ክብርና ሞገስ ካላቸው ነገስታትና ሊቃነ ካህናት መገኘቷን የገለጸው። እምጽንሰታ እስከ ልደታ። በዚህ ሁሉ ትውልድ ደጅ የተጠናችው እመቤታችን የተጸነሰችው ለምህረት ዓመት 15 ዓመት ሲቀረው በ5485 ዓመተ ዓለም በዓመተ ምህረት ዋዜማ ላይ ነበር። እግዚአብሔር ሕዝቡን ይቅር ሊለው ዘመኑ ሲቃረብ የሰላሟ ርግብ የጥፋቱ መቆም ልታበስር ወደዚህች ምድር ብቅ አለች። ያኔ ዓለም የሙታን መንደር በሆነችበት ሰሞን በምድር ላይ የነበረ ስጋዊና ደማዊ ፍጥረት ሁሉ ወደ ሬሳነት የተቀየረ ጊዜ ውሃው ከታላላቁ ተራሮች ከነ አራራት ከነቀርዱ በላይ ሆኖ ለ15 ክንድ ወደ ላይ ወጥቶ ይታይ ነበር። ይህ የጥፋት ውሃ ደግሞ ለመጉደል መልስ የሰጠች የሰላሟ መልእክተኛ ርግብ እንደነበረች ሊቀ ነቢያት ሙሴ ምስክር ነው። ኦሪት ዘፍጥረት ምዕራፍ 7 ቁጥር 19። አስተውል። ያ ወደ ላይ ለ15 ክንድ ከፍ ብሎ የታየውና ምድሪቱን የከደነው ውሃ ከአዳም እስከ ክርስቶስ መምጣት በምድራውያን ላይ ሰልጥኖ የነበረውን ኃጢአት ይመስላል። በዚያ ዘመን የወረደው ውሃ ፍጥረቱን ሁሉ ጎድቷል። ሰውን ብቻም አይደለም፣ በምድር ላይ የሚርመሰመስ ስጋዊ ደማዊ ፍጥረት ሁሉ ተጎድቶበታል። ከአዳም የወጣው ኃጢአትም ሰውን ብቻ ሳይሆን እንስሳትም አራዊትንም ጎድቷል። እንኳን ምድራውያኑን ሰማያውያኑን መላእክት ሳይቀር ጎድቷል። ቅዱሳን መላእክት በክብር ላይ ክብር ተጨምሮላቸው የሚኖሩት ከእግዚአብሔር ወደ ሰው ከሰው ወደ እግዚአብሔር በሚያደርጉት አገልግሎታቸው ጭምር ነበርና ይህን አስቀርቶባቸዋል። በዕለተ ልደቱ ከሰው ይልቅ እየዞሩ የምስራቹን ያሰሙ የነበረውስ ለዚህ አይደል? የሉቃስ ወንጌል ምዕራፍ 2 ቁጥር 8። ይህ ፍጥረታትን በሙሉ አንድ አድርጎ የጎዳው ኃጢአት ሁላችንም ሙታን ባደረገበት ዘመን ሲጎል 15 ዓመት ሊቀረው ከሞት ላመለጠው ትውልድ ማለትም ለሐዲስ ኪዳኑ ትውልድ ሰላምን ልታበስል ርግቧ ብቅ አለች። በእናቷ በኩል ከካህናት በአባቷም በኩል ከነገስታት ወገን የተገኘች ናት። ከነገስታት ዳዊት፣ ሰለሞን፣ ከካህናት ታላቁ አሮን አባቶቿ ናቸው። ከነዚህ የተወለዱት ሐናና ኢያቄም በዘመናቸው ታላቅ የሆነ ችግር ደርሶባቸዋል። መካኖች በመሆናቸው ያሽሟጥጧቸው፣ ይዘብቱባቸው፣ ወደ ቤተ እግዚአብሔር መባ እንዳያገቡ ይከለክሏቸው፣ ምክነት ወይም መካንነት የኃጢአት ውጤት ነው ብለው ያምኑ ነበርና ትዝ አልላቸው ብሎ እንጂ እግዚአብሔር ከብዙ መካናት እናቶች ታላላቅ ስራ የሰሩ ሰዎችን አስነስቷል። ከሳራ ይስሐቅን፣ ከኤልሳቤጥ ዮሐንስን፣ ከስምዖን አቅሌስያ ገብረ መንፈስ ቅዱስን አስገኝቷል። እመቤታችንም ከነዚህ አንዷ ናትና ከመካኖቹ እናትና አባቷ ተወልዳ በጎ ነገር መውለድ በተሳናት ዓለም ውስጥ የተገኘች መሆኗን ለማመልከት ከመካኖች ተገኘች። ልጅ የበረከት ምልክት ነውና ካላፈራ ቅጠሉ ቢያምር ቁመቱስ ቢያድግ ምን ይጠቅማል? ከምንም በላይ የእግዚአብሔር ሐሳብ እንደ ሰው አይደለምና ሐናና ኢያቄም ልጅ በማጣት በሚገቡበት ሱባኤ በሚያለቅሱበት ለቅሶ ከአዳም እስከ እርሷ መገኘት ድረስ ከአባቶቻችን የገቡት ሱባኤ ያለቀሱትን ለቅሶ ለመፈጸም ለመደምደም ነው። እነ ሙሴ እነ ኤልያስ ለ40 ቀናት ያላንዳች መብልና መጠጥ የጾሙት ኦሪት ዘዳግም ምዕራፍ 9 ቁጥር 9፣ አንደኛ ነገሥት ምዕራፍ 19 ቁጥር 5። እነ ዳንኤል ዝለው እስከሚወድቁ ድረስ የተጋደሉት ትንቢተ ዳንኤል ምዕራፍ 10 ቁጥር 1። አባቷ ዳዊት ለዓይኖቹ እንቅልፍን፣ ለሽፋሽፍቶቹ መኝታን፣ ለጉንጮቹ እረፍትን ሳይሰጥ የማለው የያዕቆብ አምላክ ማደሪያ እመቤታችንን ለማግኘት ነው። በእውነት ብዙ ነቢያት ሱባኤን አውጀዋል፣ ጾምን ቀድሰዋል። እነ ኤርምያስ በዕለት ሰባቱን ቀን አንድ እያሉ፣ እነ ዳንኤል ሰባቱን ሳምንት አንድ ሱባኤ እያሉ፣ እነ ሄኖክ በትውልድ ሰባቱን ትውልድ እንደ አንድ ሱባኤ እየቆጠሩ ብዙ ትንቢትን ተናገሩ። የሁለት ሐሳብ ግን አንድ ነው። የሁሉም ሐሳብ ግን አንድ ነው፣ ከድንግሊቱ ዘመን ለመድረስ። የእነዚህ ሁሉ ጩኸት በሐናና ኢያቄም ጩኸት ተደመደመ። እነዚህ ሰዎች ለመስዋዕት የማይሆነውን ምግብ ሁሉ ከመብላት ተከልክለው በብርቱ ፍለጋ ልጅ ይፈልጉ ነበር። ከእነርሱ በኋላ እውነተኛ መስዋዕት ክርስቶስን የምታስገኝ እመቤታችን ከእነርሱ የምትወጣ ናትና የሚመገቡትን ብቻም ሳይሆን የሚወልዱትንም ለእግዚአብሔር መስዋዕት አድርገው ሊሰጡ ተሳሉ። የአባቶቻቸው የነ ያዕቆብ ስዕለት እንዲፈጸም የተደረገ ስዕለት ነው። ኦሪት ዘፍጥረት ምዕራፍ 28 ቁጥር 21። የኃጢአት ውጤት ነው ተብሎ የሚነገርለት መካንነት እንደ ነውር ሆኖ በእነርሱ ተጣብቆ ያ እስኪወገድላቸው ብርቱ ጩኸትን ጮኹ፣ ታላቅ ልቅሶን አለቀሱ። በሕዝቡ ሁሉ ላይ የሆነውን ነውር እግዚአብሔር ከሕዝቡ እስኪያስወግድ ድረስ ይህ ሁሉ በእነርሱ ሆነ። የቀደሙት ወላጆቻቸው ከኃጢአት በኋላ ያቀረቡት መስዋዕታቸው፣ የጸለዩት ጸሎታቸው ችግር የማይፈታ መሆኑን ለመግለጽ እግዚአብሔር በሚስጥር ካህናቱ መስዋዕታቸውን እንዳይቀበሏቸው ከለከለ። የላይኛው ቤተ መቅደስ አገልጋዮች ቅዱሳን መላእክት የሰውን መስዋዕት ተቀብለው ወደ ሰማዩ ቤተ መቅደስ የሚያሳርጉበት ጊዜ ገና ነበርና ሐናና ኢያቄምም መስዋዕት እንዳያስገቡ በምድራዊቷ ቤተ መቅደስ አገልጋዮች ተከለከሉ።
በሕይወታቸው ረጅሙን ዓመት በነውር አሳለፉ። በተለይም ውበት፣ ሙቀትና ልምላሜ የማይታጣበትን በጎውን የልጅነት ዕድሜያቸውን በለቅሶ ጨረሱ። ይህች ዓለምም እንደ ወጣትነት የሚቆጠር ዕድሜዋን በኃጢአት ጨርሳ 5500 ዘመናት ተቆጥረውላት መሸምገል ከጀመረች በኋላ መስዋዕቷን እግዚአብሔር ተቀበላት። የታችኛዋ ቤተ መቅደስ አገልጋዮች የአረጋውያን መስዋዕት እንደተቀበሉ የላይኛዋን ቤተ መቅደስ አገልጋዮች የአሮጌይቱ ዓለም ልጆች መስዋዕት ተቀብለው ማሳረግ ጀመሩ። ራእይ ዮሐንስ ምዕራፍ 8 ቁጥር 3። ያረጁ ሆነው ሳሉ እናት እና አባቷ ተስፋ ሳይቆርጡ ለመኑ። በዕድሜ ለገፋች ዓለማችን የተሰጠች ብቸኛዋ የተስፋ ፍጻሜ እስኪያገኙ በተስፋ ጸኑ። አንድ ቀን እግዚአብሔር በሌላ በኩል የማይደል በማኅፀናቸው ፍሬ ነውራቸው ከላያቸው እስኪያንከባልል በማመን ተማጸኑ። ይህ ደጅ ጥናታቸው በሰማይና በምድር በሲኦልና በመቃብር ለነበሩ ነፍሳት ሁሉ መልስ አስገኝቷል። እኒህ ፍጡራን ለብዙ ዘመናት ደጅ የጠኑት ጌታ የምትወልድላቸው አምሳያ የሌላት አንዲቷን ድንግል በነሐሴ በ7 ቀን እንደምትጸነስ በሱባኤያቸው ወቅት ራእይ አይተው ነበር። ጻዕዳ ርግብ ሰባቱን ሰማያት ሰንጥቃ ወጥታ በሐና ማኅፀን ስትቀመጥ ለእርሷ ኢያቄም ራእይ አይቶላት ነበር። ይህም ኃጢአት ላመከነው ዓለም እመቤታችን እግዚአብሔራዊ ስጦታ ሆና የተሰጠች መሆኗን ያሳያል። ሰማያዊ ምስጢር የሚገለጥባት ናትና ከሰባቱ ሰማያት ስትመጣ በራእይ ታየች። በሌላ መንገድ በተፈጥሯ ምድራዊት ሴት ብትሆንም በክብር ከሁሉ የተለየች መሆኗን የሚገልጽ ራእይ ነው። ከእናቷ በሐና ዘንድም በራእይ ከደጃቸው ሎሚ ለምልማ አብባ አፍርታ ታይታለች። በዚያችው ሌሊት ለፍጥረት ሁሉ መንፈሳዊ ምግብ የሚሆን የሕይወት ፍሬ የኢየሱስ ክርስቶስ እናት የጽድቅ ተክል እመቤታችን በብስራተ መልአክ ተጸነሰች። ለእስራኤል የሚበላውን የሚጠጣውን ያስገኘች ምድራዊት ርስት ሊያወርሳቸው በመልአኩ መሪነት ነበር። ዛሬ ደግሞ ለእስራኤል ዘነፍስ ለእኛ የሚበላውን የሚጠጣውን ያስገኘችልን እመቤታችን በመልአኩ ብስራት ተጸነሰች። እናትና አባቷ መንፈሳዊ ተድላ ደስታን አደረጉ። ከቀደመው ይልቅ አብዝተው ጾሙ፣ ጸለዩ። ድሆች ሳሉ አልናቃቸውምና የልባቸውን መሻት ፈጽሟልና ከሰው ዘር ብትወለድም በሕግ መላእክት የምትኖር እህተ መላእክት እመቤታችን በጾምና በጸሎት ተቀበሏት። የእመቤታችን ምሳሌ የሆነችው ኦሪትን ሲቀበል ሙሴ በዚህ አይነት ስርዓት መቀበሉን የዲያቆናት አለቃ እስጢፋኖስ ይመሰክራል። የሐዋርያት ሥራ ምዕራፍ 7 ቁጥር 53። አማናዊቷ የእግዚአብሔር ሕግ የተጻፈባት የኪዳን ጽላት እመቤታችንም በሕገ መላእክት በሰማያዊ ስርዓት ወደ ዓለም መጣች። ከተቀደሰው ጋብቻ የተገኘችው የሐናና የኢያቄም ፍሬ በማኅፀንም ሳለች ታላቅነቷን የሚመሰክሩ ታላላቅ ስራዎችን ሰርታለች። ለዕውራን ብርሃንን የሰጠችው፣ ለሰለሉ እጆች ብርታትን ያደለችው ገና በማኅፀን ሳለች ነው። ገና ስትጸነስ ጀምሮ ቅድስት መሆኗን ልብ ይሏል። ከዚያም አልፋ ሐና እርሷን በማኅፀኗ ተሸክማ ጥላዋን ከጣለችባቸው ሙታን ሳይቀር ይነሳሉ። የሞተውን ዓለም ሞትን ገድሎ ከሞት ግዞት ነፃ የሚያወጣን ጌታ ከእርሷ የሚወለድ ነውና ሙታን በማኅፀን ሳለች ታነሳ ነበር። የሰው ልጆች የትንሣኤ ዘመን የደረሰ መሆኑን ለመመስከር ነው። ስትሄድ ሞት ከሙታን ተለይቶ ይሸሽላታል። ሙታን ከእንቅልፍ እንደሚነቃ ነቅተው በማኅፀኑ ሐና ሳለች ያወድሷታል። ይህን የተመለከተው ሰይጣን ግን ዝም አላለም። መቼ እንደሆነ ጊዜውን አያውቅም እንጂ የሚረታበት ጊዜ መኖሩን ያውቃልና። ገና ሳትወለድ ይህን ካደረገች ስትወለድስ ምን ትሆን ብሎ በመስጋት ሰልፍ ጀመረ። ሰራዊቱን አይሁድን ለሰልፍ አስከትቶ በእናትና በአባቷ ላይ ጠላትነትን አስነሳ። ገና በማኅፀን ሆና ለሰይጣን አልተመቸችውምና ገና ወደ ዓለም ሳትመጣ አስደነገጠችው። እውነት ነው፣ ይህ ከፍጡራን ለማን ተደርጎላታል? በታላቁ መጽሐፍ እንደተነገረ ከማኅፀን ሳሉ የተመረጡ ነበሩ። ትንቢተ ኤርምያስ ምዕራፍ 1 ቁጥር 5። በማኅፀን ሳሉ በሞት የተከደኑ ዓይኖችን የከፈቱ፣ በሞት የታሰረ አንደበትን ያናገሩ ሰዎች ግን የሉ። የዛሬው ጽንስ ሰይጣንን ያስደነገጠው በዚህ ነው። ገና በማኅፀን የሚነሳው ነገር የሚሳነው ነገር የሌለ ከሙታን አንደበት ዝማሬን የተቀበለ ይህ ጽንስ እንደምን ያለ ነው። የመጀመሪያው ሰው በእናት ማኅፀን በምትመሰለው በገነት ውስጥ ሲኖር ሳለ ነበር የሰይጣን ዓይኖች በክፋት ወደ እርሱ የተወረወሩት። በገነት በነበረው ሰው ውጤትን እንዳገኘ በዚህም የሚያገኝ ስለመሰለው ሰይጣን ጦሩን ሰበቀ፣ የክፋት ዓይኑን አጉረጠረጠ። የሁላችንን አባት በእባብ አድሮ እንደተዋጋው የጦር መላውን ቀይሮ በሰዎች ልቦና አድሮ የሁላችንን እናት ዳግማዊት ሔዋንን ድንግልን መዋጋት ጀመረ። ግን አልቻለም። መጀመሪያም በክንፉ ላይ ስሎ ለመላእክት ሲገልጣት የጠባቂነት ማዕረግን መስጠቱ ነበርና ከማኅፀን ጀምሮ እንዲጠብቃት አደራ በተሰጠው መልአክ በኩል እንደተናገረው በዘመድ የከበሩ ቢሆኑም ቅሉ ለምትወለደዋ ሕፃን ዘመዶቿ የሰማይ መላእክት ናቸው። በእነርሱ ተከባ ወደምትወለድበት ስፍራ እንዲሄዱ ተነገራቸው። እርሷ ከዓለም አይደለችምና በመወለዷ በቤት ውስጥ የነበሩ ሰዎች ዓለማዊ ተድላ ደስታን እንዳያደርጉ በመንፈሳዊያን ዘመዶቿ በመላእክት ታጅባ ከቤት ወጣች። ከቤት ወጥቶ ሕገ እግዚአብሔርን ስቶ የነበረ አዳምን የሚፈልግ ጌታ እናቱ ናትና ከቤት ወጥታ ቀድሞ አባቶቿ ነቢያት እርሷን በራእይ ወደ ተመለከቱባት ታላቅ ስፍራ ወደ ሊባኖስ ተራራ ተጓዘች። በሊባኖስ ተራሮች ጉያ ስር በአንበሶች ጉድጓድ እንደምትወለድ ትንቢት የተነገረላት የሊባኖስ ሙሽራ እርሷ ናትና ከግሩማኑ አናብስት ከነ ዳዊት ከነ ሰለሞን ከታላላቆቹ ተራሮች ከነ አብርሃም፣ ይስሐቅ፣ ያዕቆብ አብራክ የተገኘች እመቤታችን በዚህ ሰው በማይኖርበት ስፍራ ልትወለድ ተወሰነ። በዚያው ሳሉ ክብሯ ከአድባራት ሁሉ በላይ የሆነ ከቀደሙትም ከኋለኞችም በላይ ስሟ የገነነ ከፀሐይ ይልቅ የምትደምቅ እመቤታችን በግንቦት አንድ ቀን ተወለደች። እርሷ የሁሉም ፍጥረት ናትና እርሷ የሁሉም ፍጥረት ናት እንጂ የሐናና ኢያቄም ብቻ ባለመሆኗ በአንድ ሰው ቤት ውስጥ እንዳትወለድ መንፈስ ቅዱስ ከለከለ። በዚህ ዕለት ታዲያ እጽዋት ያለ ጊዜያቸው ለምልመው አፍርተዋል። ድንጋዮች ህብስት ሆነዋል። የክረምቱ ወራት አልፎ የበረከቱ ዘመን ቀርቦ የሰው ዘሮች የጽድቅ ፍሬ የሚያፈሩበት ክርስቶስ ህብስት ሰማያዊ ሆኖ ለዓለም የሚሰጥበት ዘመን ደርሷልና ይህ ምልክት ታየ። ከሰማይ ልደቷን ለማክበር ብዙ የሰማይ ሰራዊት ተልከው ወደ ምድር መጥተው ነበርና አካባቢው በበጎ መዓዛ ተሞላ። የምድር መዓዛ በሰማያውያን መዓዛ ተተካ። አዲሲቷ ሕፃን ድንግል ማርያም አባቷ ኢያቄም ከሰራው ዳስ መሳይ ነገር በላይ የመላከ ኡቃቤዋ የቅዱስ ሚካኤል የመላከ ብስራቷ የቅዱስ ገብርኤል ክንፍ በላዩዋ ላይ ተዘርግቶላት ነበር የተወለደችው። የስደተኛ እንቁ ይህ ነውና ለአራሲቱ ሐና የቀረበላት ምግብ ንፍሮ ነበርና ዛሬም በሀገራችን በዚህች ዕለት ምዕመናኑ ንፍሮ አቅርበው ከቤት ወጥተው በዓለ ልደቷን ያከብራሉ። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።